አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ሙስሊም ወንድምና እህቶች፣ ትንሽ ምክር ለእኔም ለእናንተም ይጠቅማል ብዬ ያሰብኳትን ስለ ሞት ለማስታወስ ይዤ መጥቻለሁ። ርዕሱም ሞት ይላል። ሞት ጥፍጥናን ቆራጭ፣ ሞት ሁሌም ይደጋገማል። ትንሹም ትልቁም ይሞታል፣ ሀብታሙም ይሞታል፣ ድሃውም ይሞታል። ከሞት ማምለጥ አይቻልም በየትኛውም መንገድ ቢሆን። ቃጥባሬን ስለጠራህ ከሞት አድንም፣ ሼከና ሁሴንን ስለጠራህ ከሞት አድንም፣ አልከሶንም ስለጠራህ ከሞት አድንም፣ አብሬት ሼክንም ብጠራ ከሞት አድንም፣ የጎንደር ሼኮችን ስለጠራህ ከሞት አድንም፣ አብደላህ አልሐረሪን ስለጠራህ ከሞት አድንም። ለፍራኦን አላጎበደደም፣ ለቃሩንም አልተመለሰም። ሀገር ውስጥም ኑር ከሀገር ውጭም የትም ኑር የት፣ አላህ በፈለገው ሰዓት ነፍስያህን አውልቆ ይወስዳታል። አላህ ማን ለሞት ተዘጋጅቶ እንደጠበቀ ያቃል፣ ማን እንደተዘናገም ያቃል። ሁሉም ወደ አላህ ይመለሳል፣ ሁሉም ወደ አላህ ይነዳሉ። ወደ ማንም መጠጊያ መምለጫ የላቸውም። የማይቀረው ሞት ሁሉንም አንድ ያደርገዋል፣ ትንሹንም ትልቁንም። ከተወሰነለት ቀን ትንሽም አይቆይም ወደፊትም አይልም። ሁሉም ይሰበሰባል አላህ ፊት፣ ወይም ምሕረትን ወይም ቁጣን ነው። በአላህ እንጠበቃለን ከቁጣው፣ ወይም በቁጣው ጀሀነብን እሳትን ያስገባናል፣ ወይም በእዝነቱ ጀነትን ያስገባናል። ከቁጣው በሱ እንጠበቃለን። የሞኞች ሁሉ ሞኙ ማለት ጀነትና ጀሀነብ እንዳለ አውቆ የጀሀነብን መንገድ የመረጠ እንዲህ አይነት ሰው ነው። ሁሉም ነፍስ ሞትን ቀማሽ ናት። ሞት እንዳለ ሁላችንም በልባችን ልናውቅ ልንጠነቀቅ ይገባል። አላህ ዘንድ የተወሰነ የተገደበ ጊዜ ነው የምንኖረው። ከዚያም ሞት ይመጣል። ጥሩም ሰው ይሞታል፣ መጥፎም ሰው ይሞታል። ጀግና ሙጃሂዶቹም ይሞታሉ፣ ተቀማጭ ፋራዎቹም ይሞታሉ፣ ቤታቸው አርፎ ቁጭ ያሉትም ይሞታሉ። ለጥሩ ነገር የሚንቀሳቀሱትም ይሞታሉ፣ ለመጥፎ ለሸር የሚንቀሳቀሱትም ይሞታሉ። አላህን ብቻ የሚያመልኩም ይሞታሉ፣ በአላህ የካዱትም ይሞታሉ። ሁሉም ነፍስ ሞትን ቀማሽ ናት። ሁሉም አንድ ላይ ብትሞቱም አንድ ልዩነት ግን አለ። እሱም
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز.
ሁሉም ነፍስ ሞትን ትቀምሳለች። ከቀመሰችውም በኋላ እዛው በስብሳችሁ አፈር ሆናችሁ አትቀሩም። ነፍስ ሞትን ሞታ ትቀራለች የሚል ሐሳብ እንዳይመጣ ጥሩዎቹም ለዲን የሚጨነቁም የማይጨነቁም መመለሻቸው አንድ ይሆናል የሚል ስሜት እንዳይሰማቸው አላህ ምን ይላል? አጅሮቻችሁን የምትመነዱት የቂያማ ቀን ነው። የጀሃነም ወደ ጀሃነም፣ የጀነቶችም ወደ ጀነት መሄዱ መቼ ነው? የቂያማ ቀን። አላህ ሱብሓነሁ ወተዓላ እከሌ ከእከሊት፣ እከሌ ከእከሌ፣ እከሌትም ከእከሌ የሚለያዩበት፣ ትንሹም ትልቁም የሚታወቅበት መመለሻቸው መለያየቱም ነው መጨረሻው አላህ ዘንድ ስንመለስ ነው። ትልቅ የሆነ ልዩነት ማግኘት ራሳችን ትልቅ ማድረግ ከፈለግን ልንጥር ልንለፋ የሚገባ ነገር ቢኖር ይሄ ከሞት በኋላ ያለው ህይወት ነው። ወንድሜ እህቴ፣ የት ነን ሁላችንም ያለነው? ምን ላይ ነው ያለነው? ሞት ሁላችንም አንድ ያደርገናል። ከዛ በኋላ ግን ላለው ነገር አላህ ዘንድ ስንቀርብ ነው አጅራችን የምናገኘውና ልንጥር ልንለፋ ይገባል። ይህንን አቀረብኩላችሁ። ወንድማችሁ ናስር ነበርኩኝ። ሁላችንም ልንገሰጽ ይገባል ብዬ አምናለሁ። ሞት ቀልባችን ላይ እንዳለ ሁሌም ስንተኛም ስንነሳም ሞት እንዳለ ማወቅ፣ ለሞት መዘጋጀት፣ ተውበት ማድረግ ከኛ ይጠበቃል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።